ዛሬ ላይ ከባዱን ውሳኔ በራሷ ላይ ወስናለች። ይኸውም መድኃኒት ጠጥቶ መሞትን መርጣለች። ከዚህ በኋላ በዚህ ምድር የኔ መኖር አስፈላጊነት የለውም፣ በቃ ሕይወቴ አከተመ በማለትም መድኃኒቶቿን አስተካክላ ለመውሰድ እየታገለች ነው። አደይና ዴቭ ወደ እሷ ለመሄድ መንገድ ጀምረዋል። እውነት አደይና ዴቭ ደርሰው ያስጥሏት ይሆን? በሌላ በኩል ቲና መታ አሁንም ቤቱ የጦርነት ቀጠና ሆኗል። አሁንም ዴቭን ስለወደደችው አደይን ካጠገቡ ራቂ ያለች እያስጠነቀቀቻት ትገኛለች። አደይም ዛሬ ላይ ይልቁንስ በጊዜ አማራጭሽን ብትፈልጊ ይሻላል፣ እኔማ ምርጫዬን ይዣለሁ በማለትም ኮም አድርጋታለች። በዚህ እየተንጨረጨረች ያለችው ቲናም ካሉት የቤተሰብ አባላት ጋራ መግባባት አቅቷታል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ሰራተኛዋ አደይ ክፍል 105ን የምንመለከት ይሆናል። በዛሬው ክፍል አሳዛኝ ከተመለከትናቸው ነገሮች መካከል የለምለም መድኃኒት መውሰድ ነው። ለማንኛውም ሁሉንም አብረን እናየዋለን። ባለፈው ክፍል ቤዛ ከሌባ ጋር በመስማማት የታለምን ወርቅ አውጥታ ለመሸጥ እየታገለች ነው። ታዲያ ያሹን መተኛትና አለመተኛት አረጋግጣ ወደ መኝታ ክፍል ተመልሳ ከገባች በኋላ ወርቁን ለሌባው አውጥታ ለመስጠት ፍለጋ ላይ ናት። በዚህ ሁኔታ ታለም ትነቃና አደይ አደይ የሆነ ድምፅ ይሰማኛል፣ ድመት ናት እንዴ በማለትም ትጠራታለች። አደይ መብራቱን አብርታ ስትመለከት ከስር የተኛችው ቤዛ ነበረች። ቤዛ ምን ትሰራለሽ ከዚህ በማለትም ታለም ጠየቀቻት። እሷም ብቻዋን እንደፈራችና ከዛ ክፍል ማደር እንደፈለገች ትነግራቸዋለች። እንዴት እንደዚህ አይነት ስራ ትሰሪያለሽ? የማይመስል ነገር አትናገሪ አለቻት። አደይም እንደዚሁ አፈጠጠቻት። ብቻ አደይ በቤዛ አካሄድ በጣም ነው የተጠራጠረቻት። አሹም የገባውን ሌባ አፋጦ ይዞታል። እሱም የቤዛ ወንድም እንደሆነ ይናገራል። አላውቅልህም እኔ ወንዱ እያለው ማነው ግቢያችን የሚደፍረን? በማለትም በያዘው ዱላ አስፈራርቶ ከግቢ እንዲወጣ አድርጎታል። ሌላኛው ጉዳይ አሹ በግልጽ ያልነገራት የሮማን የፍቅር ጥያቄ ነበረ። ዛሬ ላይ ግን ተወርዶታል። ሮምዬ እስከ መቼ ልቻለው፣ በጣም ወድሻለሁ በማለት እንደሚወዳትና እንደሚያፈቅራት የፍቅር ጥያቄውን አቅርቦላታል። እሷ ግን እንዴት እኔ እንደ ወንድም እያሰብኩህ እናንተ ግን ወደ ሌላ መስመር አዞራችሁት፣ እንደዚህ አይነት ነገር እንዳታነሳብኝ በማለትም አኩርፈው ትታው ሄዳለች። አለምን ቤዛ ፈራው ስላለቻት ከአደይ ጋራ እንድትተኛ ጠይቃት ነበረ። አደይም እሺ ነይ እንተኛ እያለቻት፣ እሷ ግን ከታች የቀጠረችውን ሰውዬ ፍለጋ ላይ ነበረች። የሆነ ሰው መጥቶ ነበረ አለች። ማንን ፈልገሽ ነው? አንቺ ነሽ ለካ ሌባ ተስማምተሽ ወደ ግቢያችን እንዲመጣ እያደረግሽው። ለማንኛውም እንዴት ብትንቂ ነው እያለ ማስፈራራት። ታዲያ በዚህ በሌሊቱ ወጥቶ ሄደ እንዴ አለች። አዘንሽለት እንዴ? አደይ ይህኔ ስትሰማ ሌባ ወደ ቤታችን ይዛ መጥታለች በሚልም በጣም ተጠራጥራት እየጠየቀቻት ነበረ። ለማንኛውም ቤዛ የሆነ ነገር እንዳለ ይሰማኛል። አሁን ፈርተሸለ እኔ ጋ ነይ እንሂጂና ወደ ክፍላችን እንተኛ አለቻት። ቤዛም አሁን ላይ አደይ አንቺ አታስፈልጊኝም በማለት ትታት ነበረ ወደ መኝታ ክፍል የተመለሰችው። ብርሃኔ አባቴን ከሩቅ አየሁት በማለት እየሮጠች ነበረ ወደ እናቷ የተመለሰችው። አባዬን አይቼው ነው ትላቸዋለች። እናትም አባትሽን በዚህ መጠን መፍራት የለብሽም፣ ወዶ እንዳልሆነ ደግሞ ልነግርሽ ይገባል። ድሮ በጣም የሚንከባከበኝና አስተዋይ ነበረ። ይገርምሻል፣ አባትሽ ይህን ያደረጉበት የሆነ ምክንያት ይኖራቸዋል። እኔም አባትሽን ሳገባ እንደዚህ ነበረ። ሀያቶችሽ እኔን አስገድደው ለአባትሽ ሲድሩኝ እነሱ በጊዜው ትክክል ነበሩ። ይህንን የተገነዘብኩት ደግሞ አሁን ላይ ነው ይሏታል ለልጃቸው። አንቺንም በልጅነትሽ አስገድደውን የዳሩሽ በማለት የኋላ ታሪካቸውን ለማወቅ የጓጓሽ ትመስላለች። ዴቭ እንደተለመደው አደይን እያደናንቃትና የእሱ ስለሆነች ደስተኛ እንደሆነ እየገለጸላት ነው። በዚህ ሁኔታ እያለች ፍቅር ትመጣና አደይ ላንተ አትሆንህም በማለት ነበር የተናገረችው። ዴቭም የኔን ምርጫ አንቺ አትወስኝልኝም በማለትም ቅጥል ያደርጋታል። ሌላኛዋ ተናዳጅ ቲና ናት። ቲና ዴብና አደይ በአንድ ላይ ሆነው አሁንም ስለ ፍቅራቸው እየተገላለጹ ነው። የኔ ቆንጆ የኔ ወይዘሮም እያለ ማሸማመኑን ቀጥሎበታል። ቲናም ከዴቭ እንድትርቅላት እየተጨቃጨቀቻት ነው። አደይም እኔስ በጊዜ ምርጫዬን ይዣለሁ፣ አንቺ ነሽ ያለ ቦታሽ የተከሰትሽው በማለት ቅጥል አደረገቻት። ቲናም ከማንም ጋር መግባባት አቅቷታልና አሁንም ከቤዛ ጋር ጭቅጭቋን ቀጥላለች። ሻይ አፍልልኝ፣ ወተት አፍልልኝ እያለቻት ነው። እሷም አደይ መታልሻለች፣ ከፈለግሽ እሷ ታፍላልሽ እያለችም ቤቱ ጦርነት ሆኗል።
እናንተ ልጆች ምን ሆናችሁ ነው? በማለትም እታለም ስለሚጨቃጨቁበት ጉዳይ ማወቅ ፈልጋ ነበረ። ወተት አፍይልኝ ብያት እሷ ግን ፈቃደኛ አልሆነችም አለቻት። ይኸውልሽ አደይ ለምን እሷ አትሰራም እያለች ማመነጫጨቀቻት። አደይም እኔም እኮ አልሰራም አላልኩም አፈላልሻለሁ እያለችም እንደፈረደባት ያንን ወተት ልታፈላ ወደ ኩሽና ጉድ ጉድ እያለች ነው። እታለም ግን ተስማምተሽ ትኖሪ እንደው ኑሪ፣ ካለበለዛ እየመጣሽ ችግር አትፍጠሪ፣ ላይ ሊዱ የለችም ምን ልታደርጊስ መጣሽ እያለችም እየጠየቀቻት ነው። እሷም ብቻ እንደሆነችና እንደደበራት እዚህ ከእነሱ ጋር መጫወት እንደምትፈልግም ትናገራለች። እንደዛ ከሆነ ተስማምተሽ ኑሪ በማለትም ማስጠንቀቂያ ተሰጥቷታል። ሪታና ሮማን ለምለምን ሊያበረታቷት ወደ ቤቷ ሄደው ነበረ። አደይ በጣም አመሰግናለሁኝ፣ እሷ ስራ busy ብትሆን እናንተ ላከቻችሁ አደይ እህቴ እያለችም እያመሰገነቻት ነው። ሪታ ራስሽን አውርደሽ ከአደይ ጋር ያለሽ ጓደኝነት ምንድን ነው? ላንቺ ለክብርሽም አትመጥንሽም አለቻት። ሰራተኝነቷን እንደ ደካማ ጎን በመቁጠር አደይማ አትምጭብኝ፣ በጣም ምርጥ እህቴ ናት፣ እሷን መቼም ቢሆን ውለታዋን ልረሳው አልችልም እያለች ለምለምም ከጎኗ እንደሆነችና በጣም ምርጥ ጓደኛዋ እንደሆነች ትገልጽላታለች። ሮማን ከቅናት የመነጨ ይሆናል እንጂ አደይማ እህቴን እንደዚህ ስታያት ማየት አልፈልግም በማለት ሁለታቸው እዛ ቤት እያሉ ጭቅጭቅ ይፈጥራሉ። ቅምጥል ንጉስን prank ማድረጓን ቀጥላበታለች። እንግዲህ ከዚህ በፊት ድንገት faint በልታ ከዛም ንጉስ የሚለውን ነገር ለመከታተል ፈልጋ ለብዙ ሰዓት ዝም በማለት እያዳመጠችው ነበረ። በዛ ቅጽበትም ንጉስ በጣም ተጨናንቆ ምንድነው የሆንሽብኝ? እረ ሰው ያለሽ እያለም ሰምተዋለች። በዛ ሰዓት ለካ ትወደኛለህ ማለት ነው እያለችም እየታዘበችው ነበረ። ዛሬም ያንን ክስተት ነው የፈጠረችው። መንገድ ላይ ትወደኛለህ አትወደኝም በማለትም ጠየቀችው። እሱም እንዴት እንደዚህ አይነት ጥያቄ ትጠይቅኛለሽ በማለት መልስ ላለመስጠት እየፈለገ ነበር። ሆኖም ልቤ ልቤ በማለትም ወደቀችበት። እሱም በመደናገጥ ቅምጥል እያለ ከወደቀችበት ለማንሳት እየተንገዳገደ ነው። እሷ ትወደኛለህ ከወደኩበት ልነሳ ካለበለዛ ወይ ፍንክች አለችው። አሁን ተነሽና ለጥያቄሽ በኋላ ደርስበታለሁ ይላታል። እምቢ አሁኑኑ ካልነገርከኝ ይኸው ልቤ ሸተት ማለቷ ነው አለችው። እሱንም በግድ ወድሻለሁ ካስባለች በኋላ ከወደቀችበት ትነሳለች። እሷም በቃ ቃል አስገባው ከዚህ በኋላ ትወደኛለህ ማለት ነው አለችው። ንጉስም አንቺ እንድትነሽ ብዬ እንጂ የተናገርኩት ከልቤ አይደለም በማለት ይነግራታል። ይሄኔ ቅምጥል በጣም ትናደዳለች። አሹና ሮማን ወደ ለምለም ቤት ሄደው ነበረ። ከዛም ለምለምን ለማስደሰት ብለው የሆነ ቲክቶክ ቪዲዮ እንስራ ተነሽን ጨፍር በማለት ሮማንን ጠይቃታል። ሮማን የቲክቶክ ቪዲዮ መስራት ሙዷ እንዳልሆነ ትገልጽለታለች። እኔ እኮ አሁን famous ሆኜ አብረን እንስራ እያሉ ብዙ ሰዎች እየለመኑኝ ነው፣ አንቺ ግን በእጅሽ ሳለው ለምን እሺ አትይኝም በማለትም ይጠይቃታል። ለምለም እባክሽን ተነሱና ጨፍሩ አለቻቸው። በደስታቸው የምትደሰት መስሎም ስለታያቸው እነሱም ተነስተው ጭፈራውን ቀጠሉ። እሷ ግን በፊት እያስታወሰች ነበረ ለኤላ እየዘፈነችለትና ፍቅሩን እየገለጸችለት እንደነበረም ታስታውሳለች። ቪዲዮውን ሳትጨርስ በእንባ ታጠበች። እኛ አንቺን እናስደስታለን ብለን የማይሆን ነገር ነካካን መሰለኝ፣ ማንኛውም አይክፋሽ በማለትም እያጽናኗት ነበረ። ብቻዬን መሆን እፈልጋለሁኝ ቤቱን ለቃችሁ ውጡልኝ በማለት እነሱ እንዲወጡ ታደርጋቸዋለች። ታዲያ አንድ ባንድ ቃል የገባላትን እያስታወሰችም ከፍተኛ የሆነ ድባቴና የልብ ስብራት ውስጥ ሆናለች። ኤላ ለእናቱ ደውሎ ፍቅረኛ እንዳለችው ገልጾላት አብረው መኖር እንደሚችሉ ሁሉ ነግሯት በዚህ ፈቃደኛ እንደሆነች ለእሷ እንደነገራት ታስታውሳለች። እሷም እሺ እናትህስ ፈቃደኛ ሆነች፣ አባትህ ምን ይሉኝ ይሆን እያለች እየተጨናነቀች እንደነበረም ታስታውሳለች። እሱም የአባቴ ጉዳይ ደግሞ ቀስ ተብሎ ይፈታል እንዳላት አሁን ላይ ቃሉን በልቶ የልጅ አባት ልሆን ነው እያላትን እያሰበች አሁንም እያለቀሰች ነው። እንግዲህ በዚህ ሁኔታ መድኃኒቶቿን ሰብስባ ለመውሰድም እየታገለች ነው። በሌላ በኩል አደይ እስኪ ለምለምን አይቻት ልምጣ በማለት ለዴብ ነግረው እየወጣች ሳለ እሱም ለምን አብሬሽ አልሄድም በማለት ተከትሏታል። እንግዲህ እነሱ መንገድ ላይ ሳሉ እሷ ግን መድኃኒቶቿን ስብስብ አድርጋ ቅማቸዋለች። ለማንኛውም ይህ መድኃኒት ለጉዳት ያጋልጣት ይሆን ወይስ መድኃኒቱን እንደወሰደችው ሳትውጠው አደይና ዴብ ደርሰው ያስጥሏት ይሆን? እንግዲህ በሚያሳዝን ሁኔታ ለምለም ከባድ የሆነ ተስፋ መቁረጥ ውስጥ እንደገባች ተመልክተናል።
በሌላ በኩል ለብዙ ጊዜ ውጭ ሀገር የኖረው የነ አደይ ዘመድ ወደ ገጠር ሄዷል። ታዲያ አደይ የት ናት በማለትም ጠይቆ ነበረ። እሷማ ይኸው ገጠር አሻፈረኝ ብላ ከተማ ኮብልላለች። አባቷ በወግ በማድረግ ሊድሯት ቢያስቡ እሷ ግን ትዳርም ገጠርም አሻፈሬ በማለት ከተማ ከቆየች ከረምረም ብላለች በማለት ነገር ሰርተዋል። ለማንኛውም እንግዲህ የዛሬው ሰራተኛዋ አደይ ይህን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።